አዲስ ዓመት ብዙዎች አዲስ ነገርን የሚያቅዱበት፣ ያቀዱትን ወደ ተግባር የሚቀይሩበት ነው። እንዲሁም ብዙ እቅዶችና መልካም ምኞቶች በዚህ ወቅት ይንጸባረቃሉ። እቅዶቻችን ምናልባትም ወደ ተሻለ ሕይወት መግባት፣ ተጽዕኖ ከሚያደርጉብን የተለያዩ ባህሪዎች መላቀቅ እንዲሁም ወደ ሌላ የህይወት ምዕራፍ መሻገር ሊሆኑ ይችላሉ። እቅዶቻቸውን ተግባራዊ የሚያደርጉ የመኖራቸውን ያህል እቅድ እቅድ ብቻ ሆኖ የሚቀርባቸው ብዙ ናቸው። የተለያዩ ምክንያቶች ሊኖሯቸው ይችላሉ። ከእነዚህም መካከል አዲስ ነገርን ያለመድፈር ፍራቻ ቀላል ቦታ የሚሰጠው አይደለም። እቅዶችን ወደ ተግባር መለወጥ ወይም አዲስ ነገር ለማድረግ ፍራቻችን ስለሚያይል ከእቅድ የዘለለ ተግባር ለመፈጸም አንደፍርም። ለሚቀጥለው ዓመት እያልን እናሸሸዋለን። ፍራቻን በአእምሯችን ፈጥረን ከተለማመድናቸው ከምንደርስበት የስኬት ግባችን እንዳንደርስ እንደሚያሰናክል ዝናጌታቸው ይገልጻሉ።
ፍራቻ ማለት በልኩ ነገሮችን ሙሉ በሙሉ ለምሳሌ የሚያስፈሩ ነገሮች አሉ፣ አደጋ ሊያስከስቱ የሚችሉ ማለት ነው። እነሱን መፍራት ተገቢ ነው። ነገር ግን ምንም እንዲሁ የምንፈጥራቸው በአይምሯችን የምንፈጥራቸው ፍራቻዎች እቅዳችንም የተለያየ ለምሳሌ ግባችን ለማሳካትም እንቅፋት ስለሚሆኑ እነኛን አስወግደን ፍራቻ ሳይሆን over tension ም ለምሳሌ አለ፣ ግን ትንሽ tension ያስፈልጋል። Over tension ሲሆን ግን ስራችን እንዳንሰራ ያለን አቅም ያሳጣናል ማለት ነው።
ሌሎች ስለ ፍራቻ ያነጋገርናቸው በሰጡን ምላሽ እንደ ዝና ሁሉ ስለሚፈሩት ነገር ተከታዩን ብለውናል።
እኔ ፈርቼ የማቅባቸው ጊዜያቶች አሉ። ያው አንዳንድ ጊዜ ያው ትልልቅ ሰዎች በተሰበሰቡበት ማውራት more of ከኔ በላይ የሆኑ ሰዎች ባሉበት አካባቢ ያው ሀሳቤን ለመግለጽ የተወሰነ እቸገራለሁ።
በጣም የሚያስፈራኝ ሌብነት ነው፣ መዋሸት፣ ማጭበርበር ምናምን ነው።
ፈራለሁ። አሁን አንዳንድ ፈተና ላይ ትንሽ ፈራለሁ።
ብዙ ጊዜ ፈርቼ አውቃለሁ። ለምሳሌ ሰው ፊት ቆሞ መናገር እፈራ ነበር።
የሀገሬ ሁኔታ ያስፈራኛል። አሁን ያለንበት የሀገሬ ሁኔታ እጅግ በጣም ያስፈራኛል።
ፍርሃት በሰው ልጆች ሕይወት ውስጥ አስፈላጊ ነው። ሆኖም ግን ፍራቻችን ከመጠን በላይ ካለፈና ጉዳት ሊያስከትል የሚችልበት ደረጃ ላይ ከደረሰ ሊጎዳ እንደሚችል የስነ ልቦና ባለሙያዎች ሲናገሩ እንሰማለን። ሁሉም ሰው ላይ የሚከሰቱና ተፈጥሯዊ የሆኑ ፍራቻዎች አሉ። እነዚህ ፍራቻዎች ጤናማ ሰዎች የተሻለ ነገር እንዲያስቡ አሊያም የፈጠራ ችሎታቸው እንዲጨምር ሊያደርግ ይችላል። ለምሳሌ አንድ ተማሪ ፈተና በቀረበ ጊዜ እንዳልወድቅ ብሎ መፍራቱና መጨነቁ ተገቢና ጠንክሮ እንዲያጠና የሚያደርገው ነው። ጤናማ የሆነ ጭንቀትና ፍራቻ ከባድ የምንላቸው የትምህርትም ሆነ የሕይወት ፈተናዎችን ተቋቁመን እንድናልፍ የተሻሉ መንገዶችን ሊያሳዩን ይችላሉ። ሆኖም ፍርሃት ከልክ ካለፈ ያቀድነውን እቅድ አይደለም የምንፈልገውንና እየሰራን ያለነውን ስራ ገደል ሊከትብን ይችላል ሲሉ ሀሳባቸውን አጋርተውናል።
መጠን ካለፈ ያው ለምሳሌ ያው ማግኘት የሚገባን ነገር ልናጣ እንችላለን። ለምሳሌ ከመጠን ካለፈ ለምሳሌ አሁን ተማሪ ሆነሽ ሊሆን ይችላል ወይም class ውስጥ ለምሳሌ አንድ sample ብንወስድ አሁን የመመረቂያ ወይም presentation ወይም የመመረቂያ ነገር ስታቀርቢ የምታውቂው ነገር ሊኖር ይችላል። ግን በመፍራትሽ የምታጪው ነጥብ ሊኖር ይችላል። ለምሳሌ እንደዛ እንደዛ ነገሮች ያው over ሲሆን ደግሞ ፍራቻ ያው የሚያሳጣው ነገር አለ። በመጠኑ ደግሞ ያው አንዳንድ ጊዜ በመጠኑ መፍራትም ያው አስፈላጊ ይሆናል።
ህይወታችን ውስጥ ሊያስፈሩን የሚችሉ ነገሮች ብዙ ነገሮች ናቸው። አንዳንድ ነገሮች ፈርተን ብቻ የምንተዋቸው ናቸው። አለመፍራት አንችልም፣ ግን የራሳችንን አስተዋጽኦ አድርገን ከዛ ፍራቻ ልንወጣ የምንችልበት አግባብ ደግሞ ሊኖር ይችላል። አሁን እንዳልኩሽ የሀገራችን ሁኔታ ቢያስፈራም አለመፍራት አንችልም። ግን በግል ህይወታችን ግን ከሚያስፈሩን ነገሮች በመራቅ ህይወታችንን በተረጋጋ መልኩ መምራት የምንችል ይመስለኛል።
ብዙ ጊዜ መስራት ያለብንን ሳንሰራ የምንቀረው፣ መሆን ያለብንን ሳንሆን የምንባዝነው ውስጣችን በሚፈጠር ፍርሃት ተሸብበን ወደ ሙከራ ስለማንገባ ነው። በዚህም ነገሮች ካለፉ በኋላ ምን ነበር እንዲህ ባደርገው፣ እንዲህ ብሆን ኖሮ ብለን ስንቆጭ እንታያለን። የስነ ልቦና መምህርና አማካሪ የሆኑት ጌታ ዋለልኝ ፍርሃት ከውጭ ዓለም ሲፈጠር መረጃን ከሚያቀብለን የስሜት ህዋሶቻችን፣ ከውስጥ አእምሮ ሲመነጭ ደግሞ ከእውቀት ወይም ከተሞክሮ ጋር ተዋህዶ የሚፈጠር ነው ይሉናል።
ፍርሃት አንድ የሰው ልጅ ስሜት ነውና እንደ ማንኛውም ስሜት የሚነግረን ትርጉም ያለው ከውስጥ actually ስሜት ስንል ምንድን ነው? ሶስት ነገሮችን የሚይዝልን ነው። ተግባር፣ አካላዊ ለውጥና አእምሯችን ውስጥ የሚፈጠሩ ሀሳቦችን ወይም ደግሞ ትርጓሜዎችን የሚይዝልን ሶስት ነገሮችን የሚይዝልን። ስለዚህ ፍርሃት ስንል ሰውነታችን ላይ የሚፈጠር ለውጥ አለ።
እንዲሁም አእምሯችን ላይ የሚመጣ definition ወይም ትርጓሜ አለ። ሶስተኛ ነገር ደግሞ የምናሳየው ወደ ውጭ ገልጸን የምናሳየው ተግባር ይኖራል። ስለዚህ ፍርሃት የምንለው ይሄንን ነገር ነው። በጣም ብዙ አይነት ፍራቻዎች አሉ። ምክንያቱም የሰው ልጅ ፍርሃት እና አሁን actually ብዙ ጊዜ የምናነበው እኛ ፍርሃትና anxiety በሚል ነው ወይም ደግሞ ስጋት የምንለው ነው። ስጋት የምንለው ነገር የአእምሮ እክል ነው። እሱ በጣም ሰፊ ነገር ነው። ፍርሃት ስንል ግን አንድ የሰው ልጅ ተፈጥሯዊ ስሜት ነው እና እንደ ስሜት ብንወስደው የተሻለ ነው ብዬ አስባለሁ።
ሰዎችን ወደ ፍርሃት የሚከቱ በርካታ ምክንያቶች እንዳሉ የሚገልጹት የስነ ልቦና ባለሙያው፣ አካላዊ ለውጥ ላይ የሚፈጠሩ ስሜቶችና የምንሰጠው ትርጓሜ፣ በራስ አለመተማመን እንዲሁም እምነት ማጣት በዋናነት ይጠቀሳሉ።
በጣም ብዙ ነገሮች ወደ ፍርሃት ሊከቱን ይችላሉ። አንደኛ ነገር አካላዊ ለውጥ ላይ የሚፈጠሩ የተለያዩ ስሜቶች ወደ ፍርሃት ሊከቱን ይችላሉ። የምንሰጠው ትርጓሜም ወደ ፍርሃት ሊከተን ይችላል። ምክንያቱም የሆነ አደጋ ነገር መጥቷል ብለን ስናስብ የሚፈጠር ነገር ነው ፍርሃት። So ራስሽን ዝግጁ ማድረግ አለብሽ ያንን አደጋ ለመጋፈጥም ሆነ ወይም ደግሞ ለማምለጥ። የሰው ልጅ ሶስት ነገሮችን ነው የሚያደርገው። አንድ አደጋ ነገር ሲገጥመው አንድ ምን ያደርጋል? ለማምለጥ ይሞክራል፣ ወይም ሁለተኛ ለመጋፈጥ ይሞክራል፣ ሶስተኛ freeze ሊያደርግ ይችላል፣ ወይም ደግሞ አካሉ በሙሉ ምን ሊያደርግ ይችላል? ሽባ ሆነ እንደምንለው ነገር ራሱን ሊያረጋጋ ይችላል። ስለዚህ በእንደዚህ አይነት መንገድ ምላሽ ልንሰጥ እንችላለን።
አዲስ ነገር የማናውቀው ስለሚሆን ቀጥሎ ይዞት ሊመጣ የሚችለውን ውጤት አናውቅም። ይህም እቅዳችንን ወደ ተግባር ለመለወጥ እንድንፈራ መንገድ ይከፍታል ያሉት የስነ ልቦና ባለሙያው፣ ፍርሃት ማለት ማንኛውም ድርጊት ልንፈጽም ስንል ለሚመጣው አደጋ ራሳችንን ማዘጋጀት አለብን የሚለውን አንድምታ ይይዛል ይላሉ።
አዲስ ነገር ማለት የማናውቀው ነገር ነው። የማናውቀው ነገር ደግሞ ሁሌም ትርጓሜ ልንሰጠው የምንችለው በሁለት መንገድ ነው። አንደኛ በጣም የሚያስፈራ ነገር ነው ብለን እንተረጉመው እንችላለን። ሁለተኛ ነገር ደግሞ ማወቅ የምንፈልገው curious የሚያደርገን ነገር ሊሆን ይችላል። So በአብዛኛው ከማታውቂው ነገር መሸሽ አለብሽ፣ ምክንያቱም አደጋ ነገር ሊሆን ይችላል። አደጋ ከሆነ ደግሞ ሕይወትሽን መጥፎ ነገር ውስጥ ሊጥል ይችላል። ስለዚህ በተቻለ መጠን ከዛ ነገር ራስሽን ማራቅ አለብሽ። ለማራቅ ደግሞ መፍራት አለብሽ። ስትፈሪ ራስሽን ታዘጋጃለሽ። ምክንያቱም የትኛውም ስሜት የሚነግረን ትርጓሜ አለ። ፍርሃት ማለት ዝግጁ መሆን አለብህ፣ ለወደፊት የሚገጥምህ አደጋ አለ እያለ ነው። ይሄ ስሜት ስለሆነ የሚገልጽልን ማለት ነው። So ተናደድሽ ማለት ለምሳሌ ያስቀመጥሽው ሕግ ተጥሷል ማለት ነው። ተጎድቻለሁ ካልሽ ደግሞ ሰዎች አንቺ በምታስቢው መንገድ እየሄዱ አይደለም የሚለውን ትርጓሜ ይሰጠናል። ስለዚህ የትኛውም ስሜት የሚሰጠን ትርጉም ፍቺ አለውና ፍርሃት ማለት ራሳችንን ለሚመጣ አደጋ ማዘጋጀት አለብን ማለት ነው።
ፍራቻችንን ለማስወገድ በቅድሚያ አስፈላጊ የሆነውንና ያልሆነውን ፍራቻ መለየት አስፈላጊ ነው የሚሉት የስነ ልቦና ባለሙያው፣ ፍራቻችን የሚነግረንን ትርጉም ጊዜ ሰጥተን ማስተናገድ ከቻልን ትልቅ ለውጥ ማምጣት እንችላለን ይላሉ።
ስሜት በአብዛኛው የምናስተናግድበት መንገድ እንጂ ስሜት ብሎ መጥፎ ነገር የለም። ስሜት መጥፎ አይደለም። የስሜት ዝንባሌ mood የምንላቸው ነገሮች መጥፎ ሊሆኑ ይችላሉ። ግን ስሜት በራሱ መጥፎ አይደለም። አያያዛችንና አገላለጻችን ነው መጥፎ የሚያደርገው። ስለዚህ አንደኛው ማስወገድ አለብኝ ብለን ስናስብ መጥፎ ያደርገዋል ስሜቱን። ምክንያቱም ፍርሃት መጥፎ ነገር ነው ብለን መጀመሪያውኑ ተርጉመነዋል ማለት ነው። ስለዚህ አዲስ ዓመት ሲመጣ እንፈራለን። ምክንያቱም ሰው ራሱን አንደኛ ይሄ አዲስ ዓመት ወይም በዓላት ሲመጡ መፍራት ምንድን ነው ከጊዜ ጋር የሚገናኝ ነገር ነው። ምክንያቱም አዲስ ዓመት ሲመጣ የጊዜ አቆጣጠርሽን እየቀየረው ነው። ስለዚህ አንድ ዓመት እየጨመርሽ እንደሆነ ታውቂያለሽ። በህይወትሽ ውስጥ ባለሽ ጊዜ፣ ባለሽ resource፣ ባለሽ ኃይል ማድረግ ያለብኝ ነገር እያረኩ አይደለም የሚል ስሜት ይመጣል። ስለዚህ ፍርሃት አለ፣ ያስደነግጣል። አንደኛ መለወጥ አለብኝ የሚለው የሰው ልጅ ከውስጡ ያለ ተፈጥሯዊ ስሜት ስላለ ለውጥ ከሌለ progress የለም፣ እድገት ከሌለ ደስታ የለም። ስለዚህ ይሄ በራሱ የሚያስፈራ ነገር ነው። ከመጠን የሚያልፈው በአብዛኛው ልንርቀውና ልንሸሸው ስንሞክር አንድ ወይም ደግሞ በአግባቡ ልናስተናግደው ካልቻለን ነው። ስለዚህ እየነገረንን ያለን ትርጉም፣ ፍራቻው እየነገረን ያለንን ትርጉም ቁጭ ብለን ጊዜ ሰጠን ማስተናገድ ከቻልን አንድ ትልቅ ትልቅ የሆነ ለውጥ ነው የምንፈጥረው። ስለዚህ ዝግጅት ማድረግ አለብሽ። Okay፣ በምንድን ነው መዘጋጀት ያለብኝ? ለምሳሌ ለአዲስ ዓመት ዝግጅት ማድረግ አለብን። Okay፣ እንዴት ነው መዘጋጀት ያለብኝ? ምን ለውጥ ማምጣት አለብኝ? ምን አይነት ውሳኔዎች መወሰን አለብኝ? እነዚህ ውሳኔዎች ከምንድን ነው የሚመነጩት የሚል ነገር አለ። ሁለተኛ የወሰናቸውን ውሳኔዎችም አናረጋቸውም። ለምሳሌ ጥናቶች የሚያሳዩት የሰው ልጅ አዲስ ዓመት ሲመጣ ከሚወሰናቸው ውሳኔዎች ውስጥ መስከረም 15 ወይም በእነሱ አቆጣጠር January 15 ምን ያደርጉታል? Almost ካስቀመጡት ግብ 95% የሚሆነውን ይተላለፉታል። ስለዚህ ግብ ማስቀመጥም ላይ ችግር አለ ማለት ነው። ያስቀመጥነው ግብ በአብዛኛው ከኛ ፍላጎትና ከኛ ሀሳብ ጋር የሚሄድ አልነበረም ማለት ነው። ስለዚህ ይሄ ነው ትልቁ የሰው ልጅ ጸባይ፣ የሰው ልጅ behavior፣ የሰው ልጅ ስብዕና በጣም ውስብስብ፣ ራሱን መረዳት መቻል አለበት። ራሱን በጣም በተረዳ ቁጥር ደግሞ የበለጠ ውጤታማ እየሆነ ይመጣል። ስለዚህ ራስን ማወቅ፣ ራስን መረዳት በጣም አስፈላጊ ነው የምንለው። ስሜትን መረዳት ደግሞ ዋናው ነገር ነው። ስሜቶችን ካልተረዳን፣ ትርጓሜያቸውን ካልተገነዘብን ለውጥ ማምጣት አንችልም። ምክንያቱም የሰው ልጅ ከሀሳቡ ይልቅ በስሜቱ የሚገዛ ፍጡር ስለሆነ ማለት ነው።
በአዲሱ ዓመት ያቀድናቸውን እቅዶች እንድናሳካና ስኬታማ እንድንሆን ከተፈለገ ከፍላጎት ባሻገር እቅዶቻችንን ወደ ጽሁፍ በመቀየርና መለኪያና የጊዜ ገደብ ልናበጅለት ይገባልን ብለዋል።
የመጀመሪያው ነገር እቅዶቻችንን መጻፍ ነው። ምክንያቱም እቅድ ሳይሆን ፍላጎት ነው ያለን። ፍላጎትና እቅድ የሚለይበት ነገር ምንድነው? እቅድ ማለት እነዚህን ነገሮች አንደኛ መጻፍ አለበት፣ ሁለተኛ መለኪያ ሊቀመጥለት ይገባል፣ ሶስተኛ ጊዜ ገደብ ሊኖረው ይገባል። እነዚህ ነገሮች ካደረግን ነው እቅድ የሚለው። ብዙዎቻችን እቅድ ሳይሆን ፍላጎት ነው ያለን። ለምሳሌ በሚቀጥለው ዓመት እንደዚህ አይነት ነገር ይሆናል። ይሄ ፍላጎት ነው። ፍላጎት ደግሞ አመቱ ስለተቀየረ ሳይሆን በየትኛውም ጊዜና በየትኛውም ሰዓት የሰው ልጅ ራሱን ለማሳደግ፣ ለመለወጥ፣ የተሻለ መድረስ ስላለበት፣ ምክንያቱም ሰው የሆነ ቦታ ላይ ከቆመ እድገት ለውጥ የለም። እድገት ለውጥ ከሌለ ደግሞ ደስታ የለም። ደስታ ከሌለ የሰው ልጅ ስሜቱን የሚኖርበትን ኃይል ማግኘት አይችልም። ስለዚህ በተቻለ መጠን ማደግ መለወጥ ይፈልጋል። ይህን ማደግ ለመለወጡን ደግሞ በሀሳብ ማድረግ የሚችል የሰው ለየት የሚያደርገው ይሄንን ነው። በተግባር ሳንለወጥ በሀሳባችን ብቻ እንደምንለወጥ ካሰብን ለውጥ እንዳለ አእምሯችን feel ያደርጋል። ስለዚህ ሰዎች ፍላጎት ውስጥ የሚገቡት በአብዛኛው ለዛ ነው። የሆነ ነገር ይፈልጋሉ። So አእምሯቸው okay ወደ ሆነ ተግባር እየሄድኩኝ ነው የሚል ሀሳብ ያመጣል። ግን በአብዛኛው አንሄድም። ምክንያቱም ያን ሀሳብ ወደ እቅድ ተቀይሮ ተግባር ላይ መጥቶ ወይም ስሜታችን ላይ ተጽዕኖ ፈጥሮ ወደ ምንፈልገው ግብ እያደረሰን ስላልሆነ፣ ስለዚህ ለውጥ እንዲመጣ ካስፈለገ እቅድ ያስፈልገናል። እቅድ ደግሞ ማለት ምንድነው? I think ኃላፊነቱን መውሰድ ዝግጁ እየሆነ ነው ማለት ነው። ስንጽፈው እንደዚህ ያደርጋለሁ፣ ህይወቴ በዚህ መንገድ ይቀጥላል ብለን ከጻፍን ምን እያደረግን ነው? ኃላፊነት እየወሰድን ነው። ኃላፊነት ወሰድሽ ማለት ደግሞ responsibility ማለት respond ለማድረግ፣ ምላሽ ለመስጠት አቅም አለኝ ማለት ነው። ኃላፊነት ማለት አቅም፣ በየትኛውም ለሚፈጠር ነገር በሙሉ እኔ ኃላፊነቱን ወስዳለሁ ስል አቅም አለኝ እያልኩኝ ነው። የሰው ልጅ አዲስ ዓመት ሲመጣ የሚኖረውን ፍራቻ ተፈጥሯዊ እንደሆነ መረዳት አለበት። የሰው ልጅ ለመለወጥ፣ አዲስ ወደ እድገት ለመምጣት የሆነ የፍራቻ ስሜት ይኖራል። ግን ፍራቻው እየነገረው ያለው ነገር ምንድነው? በቂ ዝግጅት አድርገሃል ወይ? Really ይሄ ለውጥ እውነት ሊሆን ይችላል ወይ የሚለውን ነገር ነው እየጠየቀን ያለው። ስለዚህ ለዚህ ቁጭ ብሎ ጊዜ ወስዶ መመለስ ያስፈልጋል። I think እቅድ ስናወጣ አዲስ ዓመቱ ሲቀየር በተቻለ መጠን ከራሳችን ጋር ቁጭ ብለን ጊዜ ወስደን ማቀድ ያስፈልገናል። ፍርሃት ጤናማ ስሜት ነው። እንዴት ማስተናገድ እንዳለብንና እንዴት መግለጽ እንዳለብን ካወቅን በጣም በህይወታችን የሚጠቅመን ስሜት ማድረግ እንችላለን። ፍርሃት ግን ከመጠን አልፎ ወደ ስጋት ካለፈ ያኔ እርዳታ ያስፈልገናል ማለት ነው።